ልዋም ሽፎን ነው። ሲኤምሲ አካባቢ አልታድ ሚካኤል በተለምዶ ይባላል። ልዋም ሽፎን አዲስ ቅርንጫፏን ከፍታለች። በሀገራችን እንደዚህ የሚያማምሩ የሽፎን ጨርቆችን አስውባ አሳምራ መስራት ከጀመረች በጣም ብዙ ዓመታት አልፈዋታል። ወደ ውስጥ ገብተን አዲሱ ቅርንጫፏ ምን ይዟል የሚለውን አብረን እንመለከታለን። ተከተሉ። በነገራችን ላይ ዘመናዊ የሆኑ የሽፎን አልባሳትን ሀገራችን ላይ አምጥታ ዝንጥ ያደረገችን ልዋም ሽፎን የሀገር ባህል ልብሶቻችን ደግሞ እንዲህ ባማረ መልኩ ተጠልፈው ዘመናዊ በሆነ መንገድ መሸጥ ከጀመሩ ሰንበትበት ብለዋል። መጪው አዲስ ዓመት የሰርግ ወቅት ለየት ያሉ ማንም ያላረጋቸው ጥልፎችና ባህሎችን ከፈለጉ ይኸው። እንደኔ ደግሞ ኩች ኩች ሆታ የምሞትላት ለአንገቷ ማህተብ ለቀሚሷ ሽፎን እንደዚህ ዝንጥ የምንልበት የሽፎን አልባሳት መጪው ሰርግ ወቅት ነው። ምርቃት አለ፣ ልደት አለ፣ ዝንጥ የምንልበት። ድሮ ድሮ ሽፎን ቀሚስ እናቶቻችን ነበር የምንለው። አሁን አሁን ግን በፈለግነው color አማራጭ ዝንጥ እምር እንድንል ልዋም ኑ እያለችን ነው። የት ሲኤምሲ፣ የት ቦሌ፣ በተለያየ አማራጮች እናገኛታለን። ሉዋምዬ እንኳን ደስ ያለሽ።
አመሰግናለሁ መቅድዬ።
በጣም የሚያምር ቤት ነው የከፈትሽው።
አመሰግናለሁ። ወደድሽው?
በጣም ትልቅ ነው። አልገመትኩም ስገባ። በቃ ምንድነው ሰርግ ነው የህንፃው ምርቃት ነው ወይስ የሽፎን እያልኩ ነበር።
ሽፎን ደግሞ በእንደዚህ አልተለመደም አይደለ?
አልተለመደም።
አዎ አልተለመደም።
ትንሽ የሱቅ ላይ ትንሽ ጨርቆች ይዞ እንጂ እንዲህ በደንብ በስፋት
በስፋት አልተለመደም። አዎ። ሽፎን ሲባል ትንሽ የቤት ነው። እኔም ስጀምር እንደዛ ነበር የጀመርኩት። ከመጀመሪያ ስጀምር ትንሽ ክፍል ነበረችኝ። ከዛ እያደገ እያደገ ነው branch ኦቼ እያሰፋው የሄድኩት።
የአንቺ ሽፎን ጨርቆች ለየት ያሉ ናቸው ይባላል። በተለይ ልዋም ጋር ያያችሁትን ጨርቅ ሌላ ቦታ አታዩትም። ከየት ነው የምታመጫቸው?
ከተለያየ ሀገር ነው የማመጣቸው። ግን አሁን specially በጣም ቆንጆ ጨርቆች በስማችን አድርገን ማስመጣት ጀምሬያለሁ። ከኢንዶኔዥያ ነው የማመጣቸው።
ከኢንዶኔዥያ።
አዎ።
ልዋም ጨርቅ ራሱ የሽፎን ጨርቅ በራስሽ brand አሰርተሻል።
አዎ።
እሱን ማስመጣት ከጀመርሽ ስንት ጊዜ ሆነሽ? በስምሽ የልዋም ጨርቅ ተብሎ በስማችሁ አሰርታችኋል።
አዎ፣ አሁን ለመጀመሪያ ጊዜ ነው። ብዙ ጊዜ ብዙ ሰው ይጠይቀናል፣ የት ነው የምታከፋፍሉት? ከየት እናገኘው ጨርቃችሁ? ክፍለ ሀገር ሁሉም ሰው ይጠይቃል እና ለእኛ ለቤታችን የምናስገባው ጨርቅ ይለያል፣ የምናከፋፍለው ለሰው ደግሞ ለሁሉ ሰው ደግሞ ይለያል።
ስለዚህ አሁን ነው የጀመርሽው ማለት ነው።
አሁን ለመጀመሪያ ጊዜ ነው ያስመጣሁት። አሁን ነው ያስመጣሁት።
የት ይገኛል? መቼም ይሄን ፕሮግራም የሚያዩ በክፍለ ሀገራት ያሉ ከሀገር ውጭ በጣም ነው ልብሶችሽ የሚፈለጉት እና እንዴት ነው የምታከፋፍዪው?
እሱ የሚቀጥለው ሳምንት ከፍተዋለሁ። 22 ጋር ነው ሱቃችን። ጨርቆቹ እኩል በመርካቶ በሚገዛበት በማከፋፈል ደረጃ አሁን ብዙ ጊዜ ልዋም ሲባል ውድ ይመስለዋል ሰው።
አዎ፣ የሉዋም ሽፎንማ ልክ እንዳልሽው ወርቅ በጣም ውድ ነው ይባላል።
ብዙ ሰው እንደዛ ነው የሚያስበው። ሽፎን ሲባል እኛ ጋር በጣም fair ዋጋ ነው ያለን፣ ሌላ ጋር እንደሚሸጠው እኩል ነው ያለው እና ይሄኛው የማከፋፈል የሚያሰብነው እኩል መርካቶ እንደሚያከፋፍሉት እኛ ጋር ግን በጥራት ከኢንዶኔዥያ ራሴ ነኝ በራሴ color በራሴ ምርጫዎች ናቸው ያመጣኋቸው። የትምም ደግሞ አይገኙም፣ ተደግሞም ደግሞ አይመጡም። አንዴ ከተወሰዱ በኋላ የኛ ጨርቅ ደስ የሚለው ለእኛ ስራ ቦታ ስናመጣም አይደገምም። አሁንም ለማከፋፈል የምናደርገው አንዴ ከመጣ በኋላ መልሰን አንደግመው።
አይደገምም።
አይደገምም። ሰው ደስ የሚለው አንዳንድ ሰው ጋር ሲታይ ነው እንጂ በጣም ሲበዛ ሽፎን ደስ አይለውም።
በቤተሰብ እንደው ጨርቁ ካለ በቤተሰብ እንጂ ከዛ ወጣ ብሎ ያረግሽውን ጨርቅ እኔም ማሰራሁትን እንኳን ብዙ ሰው
አይፈልግም። አዎ ልክ ነሽ።
ስንት ጊዜ ሆነሽ ሽፎን ከጀመርሽ?
ወይ ረጅም ጊዜ ሆነ።
ረጅም ወደ 9-10 ዓመት አካባቢ በይው ከጀመርሽ።
አዎ በጣም ብዙ ጊዜ ሆኖኛል። አዎ በጣም።
ያኔ አይታወቅም ጨርቁ። በእርግጥ እናቶቻችን ያደርጉታል፣ ግን እንዲህ በዘመነ በአማረ ሁኔታ ሲደረግ ለመጀመሪያ ከጀመሩት ነሽ አንቺ የመጀመሪያዋ ነሽ።
አዎ ሽፎን አይታወቅም ነበረና እናቶች ናቸው የሚለብሱት። ሽፎን ስጀምር ትንሽዬ ክፍል ጀምረን ነው መጀመሪያ የጀመርኩት። ግን ያኔም ስጀምር በጣም unique ጨርቅ ነበረ። የዛኔ ከህንድ ነበር የማመጣቸው። ብዙ አይን ውስጥ የከተተልኝ ጨርቅ እሱ ነው። ህንድ አልተለመደም። ከዱባይ ነበር ጨርቅ የሚመጣ። ሁሌ በየጊዜው እያሻሻል ነው ጨርቆቻችንም አገሮች እያየን ነው የምናመጣው። ጨርቆቹ material ኡም በጣም ቆንጆ material ነው የኛ ጨርቅ የታወቀ ነው።
የማይሳቡ
ምንም ምንም አይሆንም።
ናቸው። በጣም ደስ ይላል። አሁን እንግዲህ ከሀገር ባህል ልብስ ደግሞ ጀመርሽ። በተለይ እነዚህ simple የሆኑ ከዛ ደግሞ ለትልልቅ ፕሮግራሞችም ለየት ያሉ ጥልፎች ከተጀመሩ ምን ያህል ጊዜ ሆነ?
እነሱ ስጀምራቸው ለራሴ መልበስ ነበር የጀመርኩት። ለብሼ ግን post አደረገው በጣም ብዙ ሰው ወደደው እና አንድ 2 አመት ሆነው እነዚህ simple የሆነ አበሻ ቀሚሶች። አሁን ግን በደንብ በደንብ እየገባሁበት ነው። አሁን ስራው
ያየሁኝ ነው። እንደውም ከ simple ም ገዘፍ ያሉ ጥልፎቻቸው ሰፋ ያለ
ገዘፍ ያሉ ወደድሻቸው? ያማምራሉ።
በጣም ቆንጆ ናቸው። አሁን ቅርንጫፎች ስንት ናቸው ማለት ነው ያሉሽ?
አሁን እኔ በደንብ የምሰራባቸው ሁለት ቅርንጫፎች ናቸው። አውሎ ላይ እና ይሄ ደግሞ አዲሱ ቤት ሲኤምሲ ላይ ማለት ነው። ከዚህ በፊት ግን በሉዋም ሽፎን የሚታወቁ ብዙ አሁንም አሉ። ግን አሰራራችንም ይለያያል፣ ጨርቃችንም ይለያያል።
ያንቺ አይደሉም ማለት ነው ከሁለቱ ውጪ።
አዎ።
በጣም ይገርማል። ቅድምም ብለሸዋል፣ የሉዋም ሽፎኖች ዋጋቸው ውድ ነው ስለሚባል የሚመጡት የጥበብ ሰዎች፣ አርቲስቶች፣ ሞዴሎች፣ ከተማ ላይ ያሉ ባለሀብቶች እንጂ እንደው መደበኛው ሰው ለመድፈር ይፈራል። እና ምን ያህል ነው ዝቅተኛው የሽፎን ዋጋ? እንደው ከፍተኛው ከተባለ ምን ያህል ነው?
በጣም ርካሽ ነው። የሚገርምሽ ነገር ብዙ ሰው ሌላ ቦታ ጋር ሄዶ ያሰራና አንድ ሰው ደግሞ ሉዋም ጋር ነው የማሰራው ብሎ ሲመጣ እኩል ነው ዋጋችን። እና ሰው ግን ሲያስበው ሉዋም ሽፎን ሲባል በቃ ውድ ነው እንጂ በ6 ሜትር ከነነጠላው ተሰፍቶ አልቆ 5500 ብር ነው።
5500 በጣም ይገርማል። እንደዛ አይመስለውም ብዙ ሰው። እንደው ከፍተኛው የሽፎን ጨርቅ ከተባለ አሁን ለምሳሌ አንቺ ያደረግሽው ለገዓት ወይም ሰርግ ላይ ሲሆን ልታገባ ስትል ሙሽራ የሚደረጉ ጨርቆች ናቸው። እነሱ ምን ያህል ናቸው?
አዎ እነዚህ ከ8500 ጀምሮ እስከ 19,000 ብር አሉ።
መጨረሻው 19,000 ነው።
የኛ ቤት ውድ ይመስላል ግን አይደለም።
እውነት ነው። ስፌቱ ደግሞ አሁን እኔ እንዳደረግኩት እንደዚህ በጣም የሚያማምሩ ለምርቃት፣ ለሰርግ፣ ለልደት የሚሆኑ እዚህ ጋር ያየሁ ስፌቶች እንደ ጉርድ እንደ top የሆኑ ዘመናዊ ስፌቶች ናቸው። ወረፋው እንዴት ነው ታዲያ ይሄንን ስፌት ለሚፈልግ?
ከዚህ በፊት እንደውም በጣም order ቶሎ አይደርስልንም ነበር። አሁን ግን በደንብ እሱ ችግራችን ፈተነዋል። ከ30 በላይ ሰፊ ያለ በተፈለገበት ቀን ማድረስ እንችላለን። ምንም ከ5 ቀን በ5 ቀን በላይ አንሰጥም ቀጠሮ ስንሰጥ አበሻ ቀሚስ ካልሆነ በስተቀር ሽፎን በ5 ቀን ነው የሚደርሰው።
እሱ ደግሞ ትልቅ ነገር ነው። ወረፋ ሲሆን ሰው እንደው በቃ አይደርስም
አይደርስም ይላል።
መልካም፣ በጣም ደስ ይላል። እንግዲህ ጨርቆቹ በጣም ያምራሉ እንደተባለው ሁላችንም ደግሞ ኪሳችንን ያማከሉ ጨርቆች ናቸው ያሉት ለእናቶች፣ ለወጣቶች፣ ለሁሉም እድሜ በጣም በሚያማምር ሁኔታ ነው የተሰራው። ይሄኛው የት ነው ያለው? እንደዚህ ሰፋ ያለ የተንጣለለ ሉዋም ሽፎን ካሉ በደንብ አድራሻውን እንንገር።
እሺ፣ የኛው branch ኣችን ሲኤምሲ ሚካኤል አካባቢ ነው። ቲኤምኤች ህንፃ ላይ አንደኛ ፎቅ ላይ እንገኛለን ማለት ነው።
መልካም። Order book ማድረግ ቀጠሮ ለመያዝ ስልክ ቁጥር አለ?
አዎ አለ። 0911 00 89 74፣ 0927 29 40 40 በእነዚህ ስልክ መደወል ይችላሉ።
መደወል ይችላሉ፣ ማዘዝ ይችላሉ።
አመሰግናለሁ ሉዋምዬ። እንግዲህ ዝንጥ ምር ለማለት መጪው የሰርግ ወቅት ነው፣ የበዓላት ወቅቶች ናቸው፣ የምርቃት ወቅት ነው። ዝንጥ ለማለት ከፈለጋችሁ ደግሞ ከሕፃን እስከ አዋቂ ለየት ባሉ ስፌቶችና አልባሳት የምትታወቀው ሉዋም ሽፎን አንደኛው አውሎ ቢዝነስ ሴንተር ላይ ሁላችንም እንደምናውቀዋለች። እዚህ ደግሞ አልታድ ሚካኤል፣ ሲኤምሲ ሚካኤል ከጋስት ኢንተርቴንመንት ወይም ጋስት የልጆች መጫወቻ ፊት ለፊት ያለው ህንፃ ላይ፣ ኤምኤች ህንፃ ላይ የመጀመሪያ floor ላይ አለች። እንዲሁ ደግሞ ለቡ ተዘጋጁ ለቡዎች፣ አዲስ ቅርንጫፍ እየከፈትኩ ነው ብላናለች። ሉዋምዬ በነገርሽን ቁጥር ደግሞ ቀጠሮ ይዘው ማሰፋት ይችላሉ። በጣም በርቺ። ሴቶች በተለይ ቢዝነስ ላይ፣ ውበት ላይ ሀገራቸውን ደግሞ እንዲህ በራሳቸው ዘርፍ ለማስጠራት ሲሄዱ በጣም ትልቅ ክብር አለን። እንኮራብሻለን ሉዋምዬ።
አመሰግናለሁ መቅድዬ።
አሁን ደግሞ በርካታ እንግዶች ጠርተሻል። መቼም ሉዋም ጋ እንደ አርቲስት ከጠፋችሁ ሉዋም ጋ ነው ይባላል። ብዙ የጥበብ ሰዎች፣ አርቲስት፣ ሞዴሎች እየጠበቁ ነው። እነሱ ደግሞ ሰላም ብለን ቀጣዩን ፕሮግራም እንመልከት።
እሺ፣ ደስ ይለኛል። አመሰግናለሁ። አመሰግናለሁ መቅድዬ።
ኮይነ ዓይኒ ኸቲ ኣትዮ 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 ይነፍዐላ ጸገማየማ ዝገበረለ ኣናራራራየ ኣናራራራየ ኣናየ ኣናየ። ሰይ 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 ሰበር እስኪ ኣውርዶ። ጥቁር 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 ተር ተወደበ ኣበይ ተሓደረ ቀያሕ ኮሚደረ ሰኻ ዓይነይ ዘረ ሰኻ ዓይነይ ዘረ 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 ወይ ተዓሻ ናተይ ቀያሕ እንዳማተይ መሲለን ናተይ መሲለን ናተይ ናተይ ይብየ ባዕለየ